ቴስላ የተባለው የመኪና አምራች ኩባንያና የኤክስ ወይም የቀድሞ ትዊተር ባለቤት የሆነው ኤለን መስክ መንግስት አላግባብ የሚያወጣውን 2 ትሪሊዮን ዶላር ማስቀረት እንደሚችሉ ተናግሯል። አሜሪካ በቅርቡ ያካሄደችውን ምርጫ ዶናልድ ትራምፕ የምርጫ ቅስቀሳ የጀርባ አጥንት እንደነበሩ የሚነሱት ቢሊዮነሩ ኤለን መስክ በስልጣን ላይ ያሉት የ83 ዓመቱ የባይደን አስተዳደር በተያዘው የፈረንጆቹ 2024 ውስጥ ብቻ 6.7 ትሪሊዮን ዶላር ወጪ ማድረጉን ተናግረዋል። የተመራጩ ፕሬዝዳንት የዶናልድ ትራምፕ ደጋፊ እንደሆኑ የሚነገርላቸውና በቅርቡም የነጩ ቤተ መንግስት የመንግስትን ብቃት የሚቆጣጠር አስተዳደር እንዲመሩ የተሾሙት ባለሀብቱ ኤለን መስክ የአሜሪካውያን ግብር ከፋዮች ገንዘብ ያላግባብ እየባከነ መሆኑን ተናግረዋል። ለዚህም 2 ትሪሊዮን ዶላር በላይ ወጪን እንደሚቀንሱ አንስተዋል። መስሪያ ቤቱ በዋነኝነት የመንግስት ቢሮክራሲን ለማስወገድና ወጪን በመቀነስ ላይ ከመንግስታዊ ስራ ውጪ ምክርና መመሪያ ይሰጣልም ተብሏል። መስሪያ ቤቱ መንግስታዊ ሚና የለውም የተባለ ሲሆን ምን አይነት ቅርጽ እንደሚኖረው ግን እስካሁን ግልጽ አልሆነም። ኤለን መስክ በመንግስት ብቃትና የበጀት ቅነሳ ላይ ለመስራት ፍላጎት እንዳለው ከዚህ ቀደም በተደጋጋሚ ሲናገር የሚስተዋል ሲሆን በቅርቡም በኤክስ ላይ በለጠፈው ጽሑፍ በመንግስት ውስጥ ከፍተኛ ማባከንና አላስፈላጊ ቁጥጥር ያለ ሲሆን ይህ ሊወገድ ይገባል ሲል መልእክቱን አስተላልፏል። ይሁንና ተቀናሽ ይደረጋል ተብሎ የሚገመተው የመንግስት ወጪ ከየትኛው ዘርፍ ይሆናል የሚለው አጠያያቂ ሆኗል። እንደ ቢቢሲ ዘገባ ለመንግስት ዕዳ መክፈያ የሚውለው 880 ቢሊዮን ዶላር ግን ተቀናሽ ሊደረግ የማይችል ነው። በተጨማሪም 1.46 ትሪሊዮን ዶላር የሚሆነው የመንግስት ወጪም ለማህበራዊ ዋስትናና ለጡረታ ክፍያ የሚያገለግል በመሆኑ ቅነሳ የማይደረግበት ነው ሲል ዘገባው ጨምሯል። እንደ አውሮፓውያን አቆጣጠር 2024 ዋሽንግተን ለመከላከያ 874 ቢሊዮን ዶላር፣ ለትራንስፖርት 137 ቢሊዮን ዶላር እንደዚሁም ለትምህርት 305 ቢሊዮን ዶላሮችን በጀት ይዛ ነበር። የቢሊዮነሩ ኤለን መስክ እቅድ ምናልባትም እነዚህን በጀቶች ሊቀንስ እንደሚችልም ቢቢሲ ቅድመ ግምቱን አስቀምጧል። ይሁን እንጂ አዲሱ ተሿሚ ቱጃር 2 ሚሊዮን ዶላር በምን አይነት መንገድ ለመቀነስ እንዳቀዱ እስካሁን ያሉት ነገር የለም። ኤለን መስክ መንግስት የሚቆጣጠራቸውን ሰዎች ቁጥር በከፍተኛ ሁኔታ እንዲቀንስ በተደጋጋሚ ምክር በመስጠት ይታወቃሉ። አሁንም በአዲሱ ስልጣናቸውም ከፍተኛ የሆነ የሰው ኃይል ሊቀንስ እንደሚችሉ መላምቶችም ተቀምጠዋል። ለዚህ ማሳያም እንደ አውሮፓውያኑ አቆጣጠር ሚያዝያ 2023 መስክ ከቢቢሲ ጋር ባደረገው ቃለ ምልልስ በ2022 በኤክስ ወይም በቀድሞው ትዊተር የሚሰሩ ሰራተኞች ቁጥር ከ8000 ወደ 1500 ዝቅ እንዳደረገም ተናግሯል። በ2022 በተካሄደው የህዝብ ተወካዮች ምርጫ ተመራጭ ሆነው ህግ አውጪ ምክር ቤቱን በበላይነት የተቆጣጠሩት ሪፐብሊካኖች የመንግስት በጀት ቢያንስ በ130 ቢሊዮን ዶላር እንዲቀንስ ማስቻላቸውም ተነግሯል። ትራምፕ ለማህበራዊ ዋስትና የሚደረጉ ድጋፎችን በተመለከተ ማስተካከያዎችን የማድረግ እቅድ ያላቸው መሆኑንም በምርጫው ቅስቀሳቸው ወቅት ተናግረዋል። ይሁንና የዓለም ፈርጣማ ኢኮኖሚ ባለቤት የሆነችው አሜሪካ ከዓመት በጀቷ 2 ትሪሊዮን ዶላር እንዴት መቀነስ ይቻላል የሚለው ጉዳይ አሁንም በርካቶችን ማነጋገሩን ቀጥሏል።